የበረከትን ህይወት ደግሞ ለመለማመድ ሚስጥሩ አንድ ነው። እዚሁ ማቴዎስ ላይ ያነበብነውን ቃል ደግመን እንመልከት። ማቴዎስ ወንጌል ምዕራፍ 6 ቁጥር 30 ከላይ ጀምሮ ምን አለ? ምን እንለብሳለን፣ ምን እንበላለን፣ ነገ ምን ይሆናል ብላችሁ ምን አትበሉ፣ አትጨነቁ። ሰውነት ከልብስ ምን ይላል? ይበልጣል እያለ መጥቶ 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 ወፎችን አይዘሩም፣ አያጭዱም፣ በጎተራም አያስቀምጡም፣ የሰማይ አባታችሁ ይመግባቸዋል። ወረድ ብሎ ምን አለ? የምድር አበቦችን ተመልከቱ። ንጉሥ ሰለሞን እንኳን በዛ ሁሉ ክብሩ ከዚች አበባ እንዳንዲቱ ያክል እንኳን አልለበሰም። ዛሬ ታይቶ ነገ ወደ እሳት የሚጣለውን የምድር አበባ እንዲህ ካለበሰ እናንተን እማ ይልና ቁጥር 30 ላይ እንደዚህ ይላል፣ እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያክል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁ? ስሙ የሚለውን፣ እንዴት አብልጦ ከአበባው ከንጉሥ ሰለሞንም በላይ እግዚአብሔር እንዴት እናንተን አብልጦ አያለብሳችሁ? ግን ከላይ ከፍ ብሎ ያለው ምንድን ነው? እናንተ ምን የጎደላችሁ? እምነት የጎደላችሁ። Listen to me። እንዴት ነው በእግዚአብሔር አቅርቦት ውስጥ የሚኖረው? እግዚአብሔር ያቀርባል። አዎ ያቀርባል። ነህምያ ምዕራፍ 9 ሙሉን ስታነቡት ምን እንደሚለው? 40 ዓመት በምድረ በዳ በመራቸው ጊዜ እግሮቻቸው ምን አላለም? አላበጠም። ልብሳቸው አላረጀም። መናው ካንደበታቸው አልጠፋም። የሚጠጡትን ውሃ ከአለት ምን አላቸው? ሰጣቸው። እነሱ ግን ልባቸውን ባንተ ላይ አደነደኑ፣ ባዕድ አማልክቶች አመለኩ፣ ጥጃን ሰሩ። ይሄ እንኳን ሆኖ አንተ ከነሱ አልተለየሃቸውም። 40 ዓመት በምድረ በዳ በመራሃቸው ጊዜ አንዳች ነገር አልጎደለባቸውም ይላል። Listen to me። እንግዲህ እስራኤል ከግብፅ ከባርነት ቤት ወጥቶ ከነአን እስኪገባ ድረስ በማን ኖረ? በእግዚአብሔር አቅርቦት። ውሃው እግዚአብሔር ነው የሚያቀርበው። የሚበሉትን እንጀራ እግዚአብሔር ነው የሚያቀርበው። የሚበሉትን ስጋ እግዚአብሔር ነው የሚያቀርበው። በሚኖሩበት ሕይወት ውስጥ ሁሉ እየበዙ እየጨመሩ አሸናፊና አስፈሪ እየሆኑ የመጡበት ምክንያት ሕይወታቸው ያን ሁሉ ዘመን በእግዚአብሔር አቅርቦት ነው የተሞላው። መዝሙረ ዳዊት ላይ እንደዚህ ይላል፣ አባቶቻችን ይበሉት ዘንድ የመልአክን እንጀራ ምን አልካቸው? ሰጠሃቸው ይላል። ሰማያትን ከፍተህ የመላእክትን እንኳን እንጀራ ምን አልክ? ሰጠህ። እግዚአብሔር ሲያቀርብ supernatural ሊሆን ይችላል። ከኛ ዓለም ተፈጥሮ ውጪ በሆነ መንገድ ሊያቀርብ ይችላል። መንገድ ላይ እየሄድክ የመታ እንቅፋት ድንጋዩ ሲገለበጥ diamond ሊሆን ይችላል። እግዚአብሔር ሲያቀርብ በዚህ በኩል ነው፣ በዛ በኩል ነው። ሰማያት ሊከፈቱ ይችላሉ። የእግዚአብሔር አቅርቦት ለምናምን ለኛ ቁጭ ብለህ ባለበት እየጸለይክ ባለበት ሰማይ ሊከፈት ይችላል። ለምን መጽሐፍ ደጋግሞ ሰማይን ስለ እናንተ ምን እላለሁ ይላል? እከፍታለሁ ይላል። ሰማያት ተከፍተው diamond ሊዘንቡ ይችላሉ። ሰማያት ተከፍተው ፍጥረት የማያውቀው ነገር ሊመጣ ይችላል። ለምን እግዚአብሔር ለእስራኤል ማህበረሰብ ሲያቀርብ ሰማዩን ከፍቶ መናን ለአንድ ዓመት አይደለም ለ40 ዓመት በየቀኑ በየማለዳው መናን ይበሉ ዘንድ ምን አላቸው ይላል? ሰጣቸው። በየቀኑ ለ40 ዓመት ስፍራ ሲቀይሩም ይዘንባል። ሌላ ስፍራም ሲሄዱ ይዘንባል። ዛሬ በዚህ ሰፈር ዘንቦ ከሆነ ድንኳን ነቅለው ወደ ሌላ ከተማ ሲገቡ በዛ ከተማም ሰው አይደለም የሚፈልጉት፣ የሚያቀርብላቸው የሆነ አካል አይደለም የሚጠብቁት። በዛም ከተማ ሰማያት ይከፈታሉ፣ መና ከእንደገና ይዘንባል። ዛሬ ደግሞ የሚጠጡት ውሃ ከአለት ይፈልቃል። ነገ ደግሞ ሌላ ከተማ ሲደርሱ ከሌላ አለት ከእንደገና ምን ይላል? ውሃው ይፈልቃል። መጽሐፍ ሲናገር 40 ዓመት ሙሉ እግዚአብሔር አምላክ ለእስራኤል ሕዝብ አቀረበ። Listen to me። የእግዚአብሔር አቅርቦት ወገኖቼ ሰው ያስነሳል ብቻ አይደለም። የእግዚአብሔር አቅርቦት የስራ በር ይከፍታል ብቻ አይደለም። የእግዚአብሔር አቅርቦት በቤቴ ያለውን ዱቄትና ዘይት ያበዛል ብቻ አይደለም። የእግዚአብሔር አቅርቦት ሰው እጅ መንሻና ስጦታ ይዞ ወደ እኔ ይመጣል ብቻ አይደለም። የእግዚአብሔር አቅርቦት supernaturally መልአኩንም ሊልክ ይችላል እግዚአብሔር። መጽሐፍ ሲናገር ወደ እግዚአብሔር ተራራ ኤልያስ መሄድ በጀመረ ጊዜ ከኤልዛቤል ዛቻ የተነሳ መሄድ ሲጀምር ምድረ በዳ ላይ ምን አለ ይላል? ደረሰ። ምድረ በዳ ላይም ደርሶ ደክሞት ሸለብ አድርጎ ተኝቶ ሳለ የእግዚአብሔር መልአክ መጥቶ ነካው። ኤልያስ አለው፣ የምትሄድበት መንገድ ሩቅ ነውና ተነስና ምን በል ብላ። ትኩስ እንጎቻና ውሃ በማሰሮ ምን አለው? ሰጠው። ኤልያስም በላ፣ ጠጣ፣ ተኛ ይላል። ደገመና መልአኩ አሁንም መጥቶ ጎኑን ነካ። ኤልያስ ደግመህ ተነስተህ ምን በል ብላ፣ ጠጣ። መጽሐፍ ሲናገር ኤልያስም ደግሞ በላ፣ ጠጣ፣ 40 ቀንና 40 ሌሊት ምን አለ ይላል? ተጓዘ። የእግዚአብሔር አቅርቦት መልአክ ይዞ ሊመጣ ይችላል። የእግዚአብሔርን አቅርቦት ሰማያት ተከፍተው ሊሰጧችሁ ይችላሉ። የእግዚአብሔርን አቅርቦት ምድር ከፍታ ልትሰጣችሁ ትችላለች። የእግዚአብሔር አቅርቦት እኛ በምናስበው በጣም ትናንሽ ነገር የሚወሰን አይደለም። የእግዚአብሔር አቅርቦት supernaturally ሊመጣ ይችላል። ክርስቲያን በእግዚአብሔር አቅርቦት ላይ እርግጠኛ ነው እንጂ የሚኮነው። ለዚህ ነው እኮ ከራሳችሁ የቁጥቁጥ፣ የላብ፣ የድካም፣ የጭንቀት ህይወት ውጡ እምልበት ምክንያት ከዚህ ስትወጡ የማታውቁት ከአይምሯችሁም በላይ የሆነ supernatural የሆነ አቅርቦት አለ። አብረዋቸው በዛ ቤተ ክርስቲያን የነበሩ ሰውዬ ሲናገሩ እንደዚህ አሉ። ጉባኤያችን በጣም ትንሽ ነበረ። አሜሪካ ውስጥ ሲያገለግሉ ጉባኤያቸው ትንሽ መሆኑ ሳይሆን ልክ እንደዚህ ህዝብ ያገለግሉበትና አዳራሹን ከእንደገና ደግሞ እዛው አዳራሽ ላይ ይተኛሉ ከሚስት ከልጆቻቸው ጋር። የወንጌል ጥሪ ነው ብለው ጥርሳቸውን ነክሰው ነው የሚያገለግሉት። ቤተሰቦቻቸው የሚኖሩት church ውስጥ ነው። ልጆቻቸው ያደጉት church ውስጥ ነው። የእግዚአብሔርን ህዝብ፣ ጥቂት ህዝብ ነው ያለው፣ አገልግለው እውነቱን ሰብከው ባርከው ይሸኛሉ። ሁሉም ቤት አለው የሚኖርበት፣ የሚበላው አለ። ፓስተሩ ግን ከነ ልጆቻቸው እዛው ነው የሚያድሩት፣ እዛው ነው ምግብ የሚበሉትም። አንዳንድ ጊዜ የሚበላ ምግብም የለም፣ በአሜሪካ ምድር እየኖሩ ማለት ነው። አንድ ጊዜ ደጋግመው አምስት ስድስት ሆነው የሚጸልዩበት አንድ ተራራ አለ። አምስት ስድስት ሆነው ወደዛች ተራራ እየወጡ ይጸልያሉ። እየጸለዩ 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 አንድ ቀን እዛ ተራራ ላይ ተንበርክከው ድምፅ መጣ ከሰማይ። እግዚአብሔር መጥቶ እንደዚህ አላቸው፣ ይህንን የምጸልይበትን ተራራ ሰጥቼሃለሁ አላቸው። ከዛ ተነቃቅተው መጥተው በጣም ጥቂትና ደግሞ ሚስኪን ወደሆኑ ገንዘብ ወደሌላቸው ጉባኤያቸው መጥተው እግዚአብሔር አምላክ ይሄንን ተራራ ከፊታችን የምታዩትን ሰጥተውናል አሉ። እነዛ አብረዋቸው ያሉ ሰዎች ግማሾቹ ሳቁ፣ ግማሾቹ ጤንነቱ በቃ እየተበላሸ ነው ብለው ደነገጡ። እግዚአብሔር እሳቸው በየመሰዊያው ሰጥቶኛል እያሉ ያንን መስበክ ከጀመሩ በኋላ ጭራሽ በዛ ተራራ ላይ invest ለማድረግ ብሎ አንድ ባለሀብት መጣ። እሳቸው አረ እግዚአብሔር እኔም ብሎኛል። ያ የመጣው ድርጅት ጭራሽ ተራራውን ገዛ፣ invest አድርጎ የሆነ ስራ ሰራበት። ከዛ ህዝቡም ሲናገሩ አይ ከሰይጣን ነው የሰሙት፣ ከስጋ ነው የሰሙት፣ ከእግዚአብሔር አይደለም የሰሙት እያለ መጠበቅ ጀመረ። እሳቸው ጸሎታቸውን በሰሙት ቃል ውስጥ ገብተው መጸለይ ጀመሩ። ከትንሽ ጊዜ በኋላ ያ ተራራ ላይ የነበረ ድርጅት ከሰረ። ከፍተኛ የባንክ ብድር አለበት። ከሰረና ባንክ ወረሰው። ሰውየው ወጣ ትቶ ሐራጅ በዚህ ያክል ሚሊየን ብር ይሄን ተራራ ግዙኝ ብሎ ሐራጅ አወጣ። እግዚአብሔር ወደ ሰውየው የሚያሻግርበትን መንገድ እየቆፈረ ነው። ወደ ሰውየው የሚያመጣበት ይህንን ሀብት መንገድ እየቀየሰ ነው። በምድር የሚመስለው ግን ከእሳቸው እጅ የወጣ፣ እግዚአብሔር የዋሻቸው፣ ጉባኤያቸውም እግዚአብሔር ዋሽቷቸው ይሆናል ብሎ ደንግጧል። እና እዛች ከተማ ውስጥ ተቋሞች ሁሉ ማን ነው የሚፈልገው ሲያዩት ተራራ ምን ይሰራልናል? ባንኮች እየዞሩ ብትገዙን እንዲህ እንዲህ አይነት እናደርግላችኋለን ብትገዙ፣ ያም ድርጅት ይጠየቃል፣ ምን ይሰራልኛል ይላል። ያም ድርጅት ይጠየቃል፣ ምን ይሰራልኛል? መጨረሻ የባንክ ማናጀሩ ወደዛች ቤተ ክርስቲያን መጣ። ምናልባት ገንዘብ ኑሯቸው ይገዙ ይሆን ወይ ተብሎ። ከዛ መጥተው የእግዚአብሔር ሰው ምንም ብር እንደሌላችሁ እናውቃለን፣ ግን የቀራችሁን ተቋም ይህን ተራራ ትገዛላችሁ ተብሎ በዚህ ከተማ እናንተ ናችሁ ትገዛላችሁ ወይ አላቸው። እሳቸው አዎ እንገዛለን አሉ። ስንት ነው ዋጋው? ይሄን ያክል ሚሊዮን ዶላር ሲል ሲያስቡት ቁጥሩንም ሰምተው አያውቁም ሰውየው። እኔ በዚህ ብለው በጣም ትንሽ ሂሳብ ሰጡ። የፈለገ ቢሆን በባንክ ሕግ ሊያገኙትም በነፃ ቢሰጣችሁ ይሻላል፣ ባንኩ ሊሆን አይችልም ብሏቸው የባንክ ማናጀሩ ሄደ። አሁንም ባንኩ ሌሎች ገዢዎች በሌሎች ከተማ ሌላ ሰዎችን መፈለግ ጀመረ። እየከሰረ ነው፣ እየከሰረ ነው፣ እየከሰረ ነው። መጨረሻ የባንክ management ኡ ተሰበሰበና ከስረን ዜሮ በዜሮ ከምንሆን እንገዛለን ብለው ጥቂትም ገንዘብ ቢሆን የሰጡት እነዛ ቤተ ክርስቲያኖች ናቸው፣ ይውሰዱት አሉ። ከዛ ተጠሩ፣ ፈረሙ። ያንን ተራራ በጣም በትንሽ ሂሳብ ገዙት። ሰውየው አላቆሙም ጸሎት። መልሰው ተንበርክከው ሲጸልዩ ቀጠለና ጌታ እንደዚህ አላቸው፣ አሁን እንዲህ እንዲህ አይነት የነዳጅ ቆፋሪ ድርጅት ፈልገህ ጥራ፣ ከዚህ ተራራ በታች ነዳጅ አስቀምጬልሃለሁ አላቸው። እዛ ቦታ ላይ ደግሞ ተጠንቷል፣ ተፈልጓል፣ ነዳጅ የሚባል የለም። መጡ። አሁንም እግዚአብሔር ተራራውን ሰጥቶኛል አሉ። ከተራራው ደግሞ በታች ነዳጅ አለ አስቆፍር እያለኝ ነው አሉ። አንድ ድርጅት መጣ። መጥቶ ሲመረምረው check ሲያደርገው ከዛ በፊት ተጠንቶ በዛ ተራራ ምንም የለም። Check ሲደረግ ነዳጅ አለው ውስጡ። ዛሬ ሰውየው 10 እና 20 ጀት አላቸው። ለአገልጋይ ጀት ይሰጣሉ። ቻይና ውስጥ ያለን የወንጌል revival የሚሽነሪ ገንዘብ ከግማሽ በላይ የሚሰጡት እሳቸው ናቸው። የአፍሪካ የምታዩትን ሚሽነሪ ገንዘብ እሳቸውና ከእሳቸው ጋር ደግሞ መንፈሳዊ አባታቸው አለ። እሱም ደግሞ ትልቅ ቢሊዮነር ነው። እነሱ ናቸው donor የሚያደርጉ። እንዴት ይሄ ተፈጠረ? በእግዚአብሔር አቅርቦት። ለዛ ነው ከእቁቡ ከቁጠባው ከምናምኑ mind ይውጣ፣ በእግዚአብሔር አቅርቦት ላይ ታመን እምላችሁ። የእግዚአብሔር አቅርቦት ዘይት ብቻ አይደለም የሚያበዛው። የእግዚአብሔር አቅርቦት ዱቄት ብቻ አይደለም የሚያበዛው። የእግዚአብሔር አቅርቦት 5,000 ደሞዝተኛ ነበርክ 10,000 ብቻ አይደለም ማስገባት የሚችለው። የእግዚአብሔር አቅርቦት በመልአክም በ supernatural ም ዓለም መጥቶ ወደ ህይወት ገብቶ immediately ህይወትን ሊቀይረው ይችላል። ጌታ እኮ እኔ አቀርብላቸዋለሁ በራሳቸው ከመኖር ህይወት ይውጡ ሲለኝ እንደ ድምፅ መጥቶ ሲለኝ ጌታዬን በራሳቸው ማለት የእርግማን ህይወት፣ በራሳቸው ድካም፣ በራስ ጥረት፣ በራስ ላብ እንጀራን ከመብላት ይውጡ። እኔ ምን እላለሁኝ? አቀርባለሁ። እግዚአብሔር እኔ አቀርባለሁ ሲል እኔ አሁን ዛሬ ላሳያችሁ supernatural የሆነ አቅርቦት አለ። ከምትጠብቁት፣ ከምታስቡት፣ ከምትገምቱት በላይ። ምናልባት የእናንተ አቅርቦት ምናልባት የሆነ ነገር ባገኝ፣ ምናልባት የሆነች በር ብትከፈት፣ እውነት ነው፣ እሱም አቅርቦት ነው። እኔ አምናለሁ፣ እንደ እምነታችሁ ነው የሚሆነው። ግን መጽሐፍ በእግዚአብሔር አቅርቦት ላይ ስታምኑ በጥቂቱ ብቻ አይደለም፣ እግዚአብሔር supernaturally ሊያቀርብ ይችላል። ወገኖቼ አሁን በጣም ወደ ላቲን አሜሪካ ትላልቅ ቤተ ክርስቲያኖች አሉ። ትላልቅ በህዝብ መባና አስራት አይደለም እነዛ የተሰሩት። ትላልቅ እነዛ ቤተ ክርስቲያኖች ከመገንባታቸው በፊት የእግዚአብሔርን ስራ ለመስራት ከአውሮፓ ከአፍሪካ ትላልቅ የእግዚአብሔር ሰዎች ወደ ምድራቸው በሄዱ ጊዜ crusade እየተደረገ፣ የእግዚአብሔር ቃል እየተሰበከ፣ የኢየሱስ ስም እየተጠራ ሰማያት ተከፈቱ። ሰማያት ተከፍተው በህዝብ ትይዩ ወገኖቼ ከሰማይ diamond የከበሩ ድንጋዮች ዘነቡ። መቼም ይኸውላችሁ ድህነት የተቆጣጠረው እንዲህ ቢሆን ሰይጣን ነው ነው የሚለን እኮ፣ ከአጋንንት ነው ነው የሚለው። ለምን? ድህነት እዚህ ጋር አሳውሮታል። እነዛ ላቲን አሜሪካ ላይ ትልቅ revival ሲመጣ revival ኡ ምን እንዳደረገ ታውቃላችሁ? ህዝቡ እያመለከ እየዘመረ ከሰማይ የከበሩ ድንጋዮች፣ diamond ኦች፣ እንቁዎች ከሰማይ በዚህ ፕላኔት እንኳን የሌሉ አንድ ጊዜ አይደለም ወገኖቼ፣ ከ16ኛው 15ኛው ከዛ በፊትም በነበሩ የቤተ ክርስቲያን revival መንፈስ ሲንቀሳቀስ፣ መንፈስ ቅዱስ የበረከት መንፈስ ስለሆነ፣ መንፈስ ቅዱስ የአቅርቦት መንፈስ ስለሆነ፣ የድህነት መንፈስ ስላልሆነ፣ መንፈስ ቅዱስ የእምነት መንፈስ ስለሆነ ቤተ ክርስቲያን ተሰብስባ እያመለከች ከየት መጣ የማይባል እግዚአብሔር supernaturally ሊያቀርብ ይችላል። እስራኤል 40 ዓመት በየቀኑ የመላእክትን እንጀራ መና አይደለ? መና ማለት እኮ የመላእክት ምንድን ነው? እንጀራ፣ የሰው ዓለም አይደለም። 40 ዓመት ምን አለ ነው የሚለው? በላ። ምን አድርገለት? ሰማያትን ከፍተ። ምን አለ? ጠቢቡ ሰለሞን እንኳን ከምድር አበባ እንዳንዲቱ ምን አላለም? አልለበሰም። ዛሬ ታይቶ ነገ ወደ እሳት የሚጣለውን እግዚአብሔር እንዲህ ካለበሰ እናንተን እንዴት አብልጦ ምን አይላችሁ? አያለብሳችሁ። Listen to me፣ አብልጦ ከሰለሞንም፣ ሰለሞን ከአበባው በታች ነው። እንደ አበባይቱ እንኳን አልለበሰም ሰለሞን። አዲስ ኪዳን መጣና ከአበባ በላይ እናንተን ምን አይል? አያለብሳችሁም እግዚአብሔር። የእግዚአብሔር ability ላይ፣ የእግዚአብሔር ብቃት ላይ፣ የእግዚአብሔር አቅራቢነት ላይ ሰው ጥርጣሬ ያለው አያለብስም እግዚአብሔር? ጥያቄ እኮ ነው። ይሄ የተራራው ስብከት እኮ ብዙ ሺህ ሰዎችን ወደ ተራራ ስቦ በእነሱ ፊት ነው የሚያወራቸው። አይችልም እግዚአብሔር ማልበስ? እስራኤል እኮ በምድረ በዳ እንደዚህ አለ፣ ስጋን አምጥቶ ይመግበን ዘንድ አይችልምና ስጋን ስጠን እንበለው አሉት። ሙሴ ኧረ ይህ ሕዝብ በምድረ በዳ ስጋ እያለ ነው ሲለው ችግር የለውም አለ እግዚአብሔር። ነገ ይበላሉ ሆዳቸው ምን እስኪል ነገ ይበላሉ አለ እግዚአብሔር። በማለዳውም ንፋሳትን አዘዘ፣ ድርጭቱን ተሸክሞ ንፋሱም በየድንኳኖቻቸው ጣለላቸው ይላል። እስከ አፍንጫው ድረስ እስራኤል በላ። ጥያቄያቸው እግዚአብሔር ማቅረብ ይችላል ወይ ነው። ግን እንደዚህ አለ፣ ይበላሉ ይሞታሉ አለ። እነዚህ እግዚአብሔር ያቀርባል። ታምናላችሁ? በረከት በእግዚአብሔር አቅርቦት መኖር ነው። በላብ መኖር አይደለም በረከት። እግዚአብሔር ደግሞ አትጠራጠሩ፣ በፍጹም እኔ ምን እላለሁ ነው ያለው፣ አቀርባለሁ። እንዳትጨነቁ እናንተ። አሕዛብ ይጨነቅ ምን እለብሳለሁ ብሎ፣ አሕዛብ ይጨነቅ ምን እበላለሁ ብሎ፣ አሕዛብ ነገ ምን ይሆናል ብሎ ይጨነቅ። እናንተ ግን ስለ ነገ እንዳትጨነቁ፣ ምን እንበላለን ብላችሁ እንዳትጨነቁ፣ ምን እንለብሳለን ብላችሁ ምን እንዳትሉ እንዳትጨነቁ። ሲያስተምር አባታችሁ እናንተን አይደለም የሰማይ አሞራውን እንኳን ምን ይላል? ይቀልበዋል፣ ያበላዋል። የምድር አበባው አይፈትልም እኮ አለ። የምድር አበባው ወገኖቼ አይሸምንም፣ አይፈትልም። ሰለሞን እንኳን በዛ ሁሉ የንግስና ክብሩ እንደ አበባይቱ እንኳን ሊለብስ ምን አላለም? አልቻለም። እናንተን እግዚአብሔር ከአበባው ከሰለሞንም በላይ ምን ይላል? ያለብሳችኋል። ግን የሚፈለገው ምንድን ነው አለ? እምነት። እናንተ እምነት ምን ያላችሁ? የጎደላችሁ። የእግዚአብሔር አቅርቦት ወገኖቼ ለሚያምን supernatural የሆነ አቅርቦት አለ። Supernatural። ሮሜ 8 ላይ ምን አለ? እንዲሁ ልጁን ከሰጣችሁ፣ ልጁን እንዴት ነው የሰጠን? እንዲሁ ልጁን ከሰጣችሁ አለ እኮ ጳውሎስ፣ ከልጁ ጋር እንዴት ሁሉን ነገር ምን አይላችሁ? አይሰጣችሁ። አንድያ ልጁን ምን ሳይል ሳይሰስት እንዲሁ ከሰጠ ከልጁ ጋር ደግሞ እንዴት ሌላውን ምን አይል አይሰጥ። ወርቁ ይበልጣል፣ ልጁ ይበልጣል። Diamond ኡ ይበልጣል፣ ልጁ ይበልጣል። ለእግዚአብሔር ልጁ ይበልጣል። ልጁ የክብሩ ነጸብራቅ ነው፣ የባህሪው ትክክለኛ ምሳሌ፣ አንድያ ልጁ። ጳውሎስ የሚለው ልጁን ሰጠ እግዚአብሔር አለ። ኦ በቃ ልጁን ከሰጠ እግዚአብሔር ከልጁ ጋር ደግሞ ምኑን ሰጥቷል? ሁሉን እንዲሁ ሰጥቷል። ኢየሱስ ሲያስተምር ምን አለ? በባለፈው አጥኑ ያልኳችሁ አባቴና ደግሞ ለእናንተ ምናችሁ አባታችሁ። የአዲስ ኪዳን ወሬ ይሄ ነው አደለ? አባቴ ከኔ ጋር ነው፣ አባቴ ከኔ ጋር አለ፣ ማንም አልፈራም። ስለምን አባቴ ነው ትላለህ አደል ያሉት አይሁድ። ሊወግሩትም ድንጋይ አነሱ። አጋንንት ታስወጣለህ፣ በሽተኛ ትፈውሳለህ፣ መልካም ነው የሰራኸው። ሰው ሆነህ ሳለ ግን እግዚአብሔርን አባቴ ነው በማለት ራስህን ከእግዚአብሔር ጋር ምን አልክ? አስተካክለሃል ብለው ይወግሩት ዘንድ ድንጋይ ምን አሉ? አነሱ። የኢየሱስ ንግግር ውስጥ አባቴ ነው ነው። አባቴ ይከብራል ነው። አባቴ ነው የላከኝ ነው። አባቴ ከኔ ጋር ነው ነው። እኔና አባቴ አንድ ነን ነው ንግግሩ። አባቴ ብሎ አልጨረሰም። ማቴዎስ ላይ መጥቶ ከምዕራፍ 5 ጀምሮ እስከ 13 አባታችሁ አደለ? ስትጸልዩ እንኳን ምን በሉ? በሰማይ የምትኖር ምናችሁ? አባታችሁ። በሰማይ ያለ አባታችሁ ለኃጥኡም ለጻድቁም ምን ይሰጠዋል? ዝናብን ይሰጣል አላለም? ለሚያመሰግን ለማያመሰግን ለክፉዎችም ፀሐይን ያወጣል፣ ዝናብን ደግሞ ምን ይላል? ይሰጣል። ለፍጥረቱ እንኳን አባት ምንድን ነው? አቅራቢ ነው፣ ሰጪ ነው፣ ቸር ነው። በራሴ መኖር ከሆነ እርግማን፣ በረከት በእግዚአብሔር አቅርቦት ውስጥ መኖር ከሆነ እንዴት ነው እኔ ወደ እግዚአብሔር አቅርቦት የምገባው? ወደ እግዚአብሔር አቅርቦት የምትገቡት እምነት ከፈጠራችሁ ነው። በእግዚአብሔር አቅርቦት ለመኖር የተጠየቀው እናንተ የማታምኑ ነው ያለው። በሌላ አማርኛ በእምነት ውስጥ በእግዚአብሔር አቅርቦት መኖር ምን ይላል? ይቻላል። በእግዚአብሔር አቅርቦት ስትኖሩ ደግሞ ጥቂት ነው ያወራ ነው። የዱቄት መብዛቱ ጥቂት ነው። የዘይት መጨመሩ ጥቂት ነው። የስራ በር መከፈቱ ጥቂት ነው። የማታውቁት ነገር ተጠርታችሁ ተደውሎ ያንተ ድርሻ ነው ተብሎ መሰጠቱ ጥቂት ነው። እግዚአብሔር ከዚህም በበለጠ supernaturally ሊያቀርብ ምን ይላል? ይችላል። ወገኖቼ፣ እኔ እንደዚህ ብዬ ልንገራችሁ፣ እምነታችሁን ትንሽ ለጠጥ አድርጉ። ውስጣችሁ እያመን ያለነው ቁሳዊ ነገር ብቻ ነው። የሆነች ነገር ደሞዝ ጭማሪ፣ ስወጣ አበል ጭማሪ። እግዚአብሔር ያለው ሰው በአበል ጭማሪ፣ በደሞዝ ጭማሪ አይደለም። Supernatural የሆነ አቅርቦት አለ። Supernatural ከተፈጥሮ በላይ የሆነ አቅርቦት ሊመጣ ምን ይላል? ይችላል። ካመናችሁ ሊመጣ ይችላል። ኢሳይያስ 60 ላይ ምን አለ? ተነሽና ምን በይ? አብሪ፣ የእግዚአብሔር ክብር ምን ብሎልሻል? ወጥቶልሻል። ቀጥሎ ምን ያህል በምድር በባህር ያለውን ሀብት ወደ ማን አመጣለሁ? ወደ አንቺ አመጣለሁ አይልም? በነገስታት መካከል ያለውን ብልጽግና እንኳን ወደ ማን አመጣለሁ? ወደ አንቺ አመጣለሁ። እግዚአብሔር ያቀርባል ስንል የሆነ ጥቂቱን እንጀራውን ውሃውን ብቻ አይደለም። ክርስቲያን ዕለት በዕለት ጸሎታችሁ ውስጥ መካከል ያለው አንዱ ምንድን ነው? የዕለት እንጀራችንን ምን በለን ዛሬ ምን በለን ስጠን። በሌላ አማርኛ በየቀኑ በአቅርቦት ነው የምትኖሩት ማለት ነው። የዕለት እንጀራ ሲባል ይሄ ወደ አፍ የሚገባው ብቻ አይደለም። በየቀኑ የሚያስፈልግን ወደ ኪሳ አይደለም፣ ወደ account አይደለም፣ ወደ መንግስት ሰዎች ሂደህ አይደለም የምታገኘው። በየዕለቱ ለአንተ የሚያስፈልገው ነገር በሰማይ አለ። የዕለቱን ምን በለኝ ስጠኝ። በየዕለቱ አቅርቦት አለ። ክርስቲያን ይሄን ያምናል። በየዕለቱ የዕለቱ የሚያስፈልገኝ ይቀርባል። የነገም ኪሴ አይደለም የሚያቀርብልኝ። የነገም ቤተሰቤ አይደለም የሚያቀርበው። የነገም የአገሪቱ ኢኮኖሚ አይደለም የሚያቀርብልኝ ለእኔ። የነገም ህይወቴ ላይ ማን ነው አቅራቢ? እግዚአብሔር ነው አቅራቢ። ይሄ ነው ክርስትና። እግዚአብሔር listen to me supernatural የሆነ ምን አለው አቅርቦት። እስኪ ኢሳይያስ 60 ላይ ሂዱ። ምን እንዳለ እግዚአብሔር። ብርሃን ወጥቶልሻል፣ ተነሽና አብሪ፣ የእግዚአብሔር ክብር ወጥቶልሻል። እነሆ ጨለማ ምድርን ድቅድቅ ጨለማ ህዝቦችን ይሸፍናል። ነገር ግን እግዚአብሔር ይመጣልሻል፣ ክብሩንም ይገልጥልሻል። ህዝቦች ወደ ብርሃንሽ፣ ነገስታት ወደ ንጋትሽ ጸዳል ይመጣሉ። ቀና በይ፣ ዙሪያሽን ተመልከች፣ ሁሉም ተሰብስበው ወደ አንቺ ይመጣሉ። ወንድና ሴት ልጆችሽን ከሩቅ በእቅፍ ወደ አንቺ ይመጣሉ። ከዛም ታያለሽ፣ ታብረቀርቂያለሽ፣ ልብስሽ ይዘላል፣ በደስታም ትሞያለሽ። በባህሮች ያለውን ሀብት ወደ አንቺ ይመጣል፣ የነገስታት ብልጽግና የአንቺ ይሆናል።
በባህር ውስጥ ያለው ምን ሀብት ወደ ማን? ወደ አንቺ ይመጣል፣ ወደ ቤተ ክርስቲያን፣ ወደ እኛ። በባህር ውስጥ ያለውን ምን ሀብት እግዚአብሔር፣ listen to me፣ በአቅርቦቱ መኖር እምነት ይጠይቃል። ስታምኑ ቁሳዊ ብቻ አይደለም እምነታችሁ። የእግዚአብሔር አቅርቦት ከቁሳዊ በላይ supernatural በሆነ ደረጃ ሊመጣ ይችላል። Supernatural። እኛ ከእግዚአብሔር ቤት እኮ ልክ ያቺ እንደ ውሻ ነኝ እንዳለችው እኮ ነው እየኖርን ያለ ነው። ከልጆች የተረፈውን አደለ ቡችሎች ፍርፋሬውን ምን ይላሉ? ይበል። እኛ እኮ ፍርፋሬው ላይ ነው እምነታችን። ሁሉ የተዘጋጀው ለልጆች እንደሆነ አታውቁም። ሁሉ ኢየሱስ ምን አላት? ይሄ እኔ ጋር ያለው የምታዩ ሁሉ ለልጆች እንጂ ለውሾች አይደለም። ሴትየዋም ተጠግታ ምን አለችው? እንደ ውሾችም ልሁን አለችው። ውሻ ፍርፋሪ የሚበላ። እኛ እኮ ለልጆች የተዘጋጀውን ጭንቅላታችን አልቀበል ብሎ የውሾቹም ነገር ርቆብናል። ስለኛ የተዘጋጀው አልቀበል ጭንቅላታችን ብሎ God supernaturally ያቀርባል። እሺ፣ listen to me። ዘፍጥረት ምዕራፍ 22 ላይ ቁጥር 8 ምን አለው? አባቴ ሆይ፣ እሳቱን ይዘናል፣ እንጨቱን ይዘናል፣ የመስዋዕቱ በግ ግን የት አለ ሲለው ምን አለው? የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል። ወደ ተራራውም ወጡ፣ መሰዊያን ሰሩ፣ እንጨት ረበረቡ። በዙሪያቸው ምንም የለም። ይዞት የሄደውን ልጅ አስሮ አስተኛው። ቢላውን አነሳ፣ ወደ አንገቱ ባቀረበ ጊዜ በኃይለኛ ድምፅ መልአኩ መጥቶ ምን አለው ነው የሚለው? አብርሃም፣ በልጅ ላይ እንደሱ ምን እንዳትል እንዳታደርግ አለው ይላል። ቀጥሎ ምን ይላል መጽሐፍ? ከጌቶቹ ያመለጠ በግ አገኘ ይላል። የጫካ በግ አገኘ እዛ ተራራው ላይ ይላል። ወይም እንደ ድንገት የጠፋ በግ መንገዱ ላይ መጣ ይላል አይልም። የሚለው እንደዚህ ነው። አብርሃምም ዓይኖቹን አንስቶ ወደ ጀርባው ዘወር ባለ ጊዜ ይላል ቀንዱ በሰንሰል የተያዘ በግ ምን አለ ይላል አየ። ማን አመጣው? ማን አመጣው ወንድሜ? እግዚአብሔር supernaturally ምን ይላል? ያቀርባል። በጉንም ወሰደ፣ ለእግዚአብሔር የሚቃጠል መስዋዕት አድርጎ ምን አለው ነው የሚለው? ሰዋው፣ አቀረበው። ማን አመጣው? መቼም የክርስቶስ ጥላ ስለሆነ ማን አመጣው? እግዚአብሔር ነው ያዘጋጀው ይሄን በግ። God ወገኖቼ supernaturally ሊያቀርብ ምን ይላል? Supernaturally። ኮተቤ church ኣችን ላይ እያለን አንድ ታሪክ ሰማሁ እና ታሪኩን የሰማሁት ምንድን ነው? እሷ ቤት ካፌ ከፍታ፣ ምናልባት ታሪኳን ልታውቁ ትችላላችሁ። ካፌ ነገር ከፍታ ከአንድ ዘማሪ ልጅ ጋር እዛ ልንበላ ሂደን እየበላን "Apostle እንዴት ነህ?" ምናምን ትላለች። በቃ ሽር ጉድ ትላለች ልጅቷ። ገረመችኝ። ጎበዝ ናት፣ ጎበዝ ሰራተኛ ታታሪ ልጅ ናት እያልኩ ሳወራው "ታሪኳን ታውቃለህ apostle?" አለኝ። አላቅም። ይቺ ልጅ ማለት አለ እንዴት ይሄን እንደከፈተች እንዴት ገንዘብ እንዳገኘች ልንገርህ አለኝ። እሺ። ለበዓል ዶሮ ገዝታ ወስዳ አረደች። ከዛ ዶሮውን ካረደች በኋላ ዶሮ ውስጥ መቋደሻ የሚባል አለች። ልክ እሱን ስከፍተው፣ ክርስቲያን ናት፣ እውነተኛ ታሪክ ነው እኮ። ስከፍተው diamond አገኘች። ያንን ሸጠች፣ ግማሹን ለ church ሰጣች፣ ቤት ገዛች፣ ካፌ ከፈተች። Church ውስጥ normal ልጅ ዝም ብላ እየመጣች የምታገለግል የምትዘምር ልጅ። እግዚአብሔር ያቀርባል ስላችሁ አበል ያስጨምራል እያልኩ አይደለም።
እግዚአብሔር ያቀርባል ስላችሁ supernatural የሆነ አቅርቦት አለው ለልጆቹ። Supernatural። ደስ ብሏት አሁን ይኸው ሰውን ሁሉ ትጋብዛለች አለ። አገኘች አልኩኝ። ስንት ሰው እኮ እግዚአብሔር diamond ሰጥቶ ጥሎ ይሆን እያልኩ፣ ስንት ቤተሰብ እኮ ደግሞ ተሰጥቶ ጥሎ ይሆናል እኮ። Normal ናት። ቤቷ ዶሮ መግዣ ነው በዓል ያላት። ዶሮ ውስጥ አብሮ እግዚአብሔር diamond ሰጣት። መቼም ሰይጣን ሰጣት፣ ሰይጣን ሊሰጥ ስለማይችል በእድል አገኘችም ብትለኝ እድል የሚባል ነገር የለም። ሁሉ በሰማይ ፕሮግራም ነው። እኔ የማምነው እግዚአብሔር በዶሮ መቋደሻ ውስጥ አቀረበላት። ስከፍተው ከዶሮው ዋጋ በላይ diamond። አንድ ክርስቲያን በሬ አራጅ ልጅ ነበረ። ልንገራችሁ ሌላ ታሪክ። በሬ ነው የሚያርደው እና ቅርጫ አለ አይደል? እዛ ቅርጫ ደንበኛ ነው፣ እየመጣ ነው የሚያርደው። እና የሆነ ጊዜ አቁሞ የሆነች መኪና ነገር ገዝቶ እየሰራ ምናምን አገኘሁት። እንዴት ብር አገኘ ስለው፣ ይገርማል እኮ የእግዚአብሔር ነገር፣ እኔ አስራቴን እየከፈልኩ ጌታን እያመለኩ በንጽህና ነው የምኖረው አለ። አንድ ጊዜ ጎረቤት ሰው የሞተባቸው ሰዎች ክስት ያለች ላም ነገር አፋጥነው እረድ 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 ብለው ሰጡኛል። በቃ ደክሞኛል ልረድ ብዬ አረድኳል። ከዛ አርጄ ጉበቷ፣ ይሄ የሐሞት ከረጢቱና ጉበቱን ስከፍተው ጉበቱ ራሱ ከላይ ጀምሬ እንዲቀደድ ሳደርገው ወርቅ ነው ያለው። ይኸው ያንም በሚዛን 120 ግራም፣ 120 ምናምን ነው ያለን አወጣው ከዛ ጉበት ውስጥ። ያንን ሁሉ ሽጬ ይሄን ያክል ሺህ ያገኘው፣ እዛ ላልነበረው አካፈልኩ፣ ይሄው ታክሲ ገዛው አለኝ። እኔ የሚገባኝ supernatural እንደሚያቀርብ ነው። እኔ ስንት ዘመን ሐሞት ውስጥ ወርቅ እንደሚገኝ አላቅም ነበር። ያኔ ነው የነገረኝ። ያውም አንድና እንደዚህ ትንሽ ወርቅ አይደለም፣ ሙሉ ለሙሉ ጉበቷ በሙሉ ወርቅ ነዋል። That supernatural። እናንተ እምነት ምን ያላችሁ የጎደላችሁ፣ ዛሬ ታይቶ ነገ ወደ እሳት ባህር የሚጣለውን የምድር አበባ እንዲህ ካለበሰ እናንተ ለእግዚአብሔር ከምድር አበባ አትበልጡምን? እናንተ ምን የጎደላችሁ? እምነት። እምነት ካለ ውስጣችሁ ዛሬ ከአፍሪካ አንደኛ ሆኖ ዳንጎቴን ሰው ይገረምበታል። ትናንት ገበሬ ነበረ እግዚአብሔር ቃል ሲናገረው። እንዴት አሁን እዚህ ደረስክ ብትሉት ወደ አንደኝነት ትመጣለህ ተብሎ ሲነገረው ምንም የሌለው፣ እንኳን ከአፍሪካ አይደለም ከቀበሌውም አንደኛ ያልነበረ ልጅ ነው። God supernaturally ምን ይላል? ያቀርባል። እናንተ ምን የጎደላችሁ? እምነት። እምነት ምንድን ነው ብትሉኝ በእግዚአብሔር አባትነት ላይ እርግጠኛ መሆን። በእግዚአብሔር አባትነት ላይ ብቻ ሳይሆን በሕይወቴ እግዚአብሔር ለኔ ምኔ ነው? አቅራቢ ነው። ለሚያስፈልገኝ ነገር ሰማያትን ሊከፍት ይችላል። ለሚያስፈልገኝ ነገር ባህሩን ሊከፍተው ይችላል። ለሚያስፈልገኝ ነገር አፈሩን አዞ ወደ diamond ሊቀይረው ይችላል። በዚህና በዚህ አይባልም። በእግዚአብሔር አቅርቦት ውስጥ ለመኖር የተጠየቀው ምንድን ነው? እምነት። ግን የምነግርህ እግዚአብሔር ያቀርባል ስል በሰው ሰው አዘጋጅቶልህ ሰው እየመጣ 5,000 ብር፣ ሰው እየመጣ 20,000 ብር እየሰጠ ብቻ አይደለም። እግዚአብሔር አንድ ቀን diamond ኡን ሊሰጥህ ይችላል። ኢሳይያስ 60 በባህር ውስጥ ያለውን ሀብት ወደ አንቺ ምን እላለሁ አመጣለሁኝ። ከባህሩ በታች ብዙ የማታውቀው ነገር አለ። ከባህር በታች ከረገጥከው አፈር በታች ብዙ የማታውቀው ነገር አለ። ካበጡ ተራሮች በታች ብዙ እግዚአብሔር ያስቀመጠው ነገር አለ። ወገኖቼ ጻድቆችና የታመኑ ሰዎች ሲመጡ ከተራራው በታች ያለውን ይሰጣቸዋል። ከአፈሩ በታች ያለውን ይሰጣቸዋል። ከባህሩ በታች ያለውን ለቤተ ክርስቲያን ምን ይላል? ይሰጣል። እግዚአብሔር Supernaturally ምን ይላል? ያቀርባል። እባካችሁ እምነት ይኖራችሁ። የእግዚአብሔር መንፈስ ወደ ምድር ወረደ፣ የእግዚአብሔር መንፈስ በቤተ ክርስቲያን ላይ መጣ ተብሎ ቤተ ክርስቲያን ትወድቃለች፣ ወንበር ይሰብራሉ እኮ የሚል አይደለም። የእግዚአብሔር መንፈስ ወደ ምድራችን ሲንቀሳቀስ ምን እንደሚሆን ታውቃላችሁ? የምድሩ አየር እንኳን ይፈወሳል። የምድሩ አፈር እንኳን ይፈወሳል። የምድሩ እንስሳ እንኳን ይፈወሳል። የምድሩ አፈር እርግማን፣ ጨለማ ሲይዘው እንደምታዩት ነው። እንስሳው የከሳ፣ ያጎበጠ፣ ያመፀ አመፀኛ ነው እንስሳው ራሱ። አፈሩ ራሱ ይቆፈራል፣ ይደከምበታል። ግን አሜኬላ፣ ተምች ከዘራው በላይ የሚበቅለው ምኑ ነው? እንክርዳድ ነው የሚበቅለው። የእግዚአብሔር መንፈስ እኮ ሲንቀሳቀስ ወገኖቼ እኛን አይደለም ፕላኔትን ይፈውሳል፣ አገር ይፈውሳል። እመኑኝ፣ እግዚአብሔር supernatural ያቀርባል። ምን ያቀርባል? Supernaturally። ምን አለ ጌታ? እናንተ ምን የጎደላችሁ? እምነት የጎደላችሁ። አበባውን እንዲህ ካረገ አባታችሁ እናንተን ይበልጥ እንዴት ምን አይልም አያደርግም። እምነት ምንድን ነው? እስኪ ዕብራውያን 11 ላይ እንሂድ። እግዚአብሔርን አባትን ደስ ማሰኘት ትፈልጋላችሁ? ዕብራውያን 11 ቁጥር 6 እንደዚህ ይላል፣ ያለ እምነት እግዚአብሔርን ደስ ልታሰኙ ምን አትሉም አትችሉም። እግዚአብሔር ታዲያ በምን ደስ ይለዋል? እግዚአብሔር በእምነት ደስ ይለዋል ወገኖቼ። አይታችሁታል። ጌታ የስጦታ መስጫ መቀበያ እቃ ፊት ለፊት ሂዶ ቁጭ አለ። ሂዶ ቁጭ አለ። እያንዳንዱ ሰው የሚሰጠውን መታዘብ ጀመረ። በጣም ብዙዎች ከኪሳቸው እያወጡ መስጠት ጀመሩ፣ መስጠት ጀመሩ፣ መስጠት ጀመሩ። አንዲት ሴት መጣች፣ ሁለት መናን ሰጠች አይደል የሚለው? ሁለት ምናን ሰጠች። ቀጥሎ ጌታ እንደዚህ አለ፣ ይቺ ሴት ከሁሉ አብልጣ ምን አለች? ሰጠች። ቀጥሎ ምን አለ? ቤቷን ትዳሯንም ራሷን እንኳን ምን አለች? ሰጠች። በሌላ አማርኛ በእሷ ለምን ተገረመ ጌታ? እነዛ ከትርፋቸው ሰጡ ማለት ለሚበሉት ለምናምን የሚባል አስቀምጠው መጥተው ሰጡ። እቺ ሴት ያላትን ሰጣች። ቀጥላ የምትኖረው በምንድን ነው? በእምነት ነው የምትኖረው። ያስገረመው ምኗ ነው? በልቧ ውስጥ ያለው እምነት ነው። ቀጣይ የቤቷ ስትሄድ እኮ ያላትን ሰጥታ ስትሄድ ቤት ምንም የለም አይደለ? ያስገረመው የእምነት ድርጊቷ ነው። የሰጠችው ፍራንክና ሚስኪን ሴት መሆኑ አይደለም። ህይወቷን የገነባችው በእግዚአብሔር አቅራቢነት ላይ ባለ እምነት ነው ህይወቷን የገነባችው። እነዛ ግን ከትርፋቸው ሰጡ ማለት የሚበሉትን ምናቸውን አስቀርተው ሄዱ። በእምነት ሳይሆን እነሱ በነገራቸው ለመቀጠል ወስነዋል። እሷ ግን ያላትን ሰጥታ በእምነት ለመቀጠል ወሰነች። ጌታ እንደዚህ አለ፣ እቺ ሴት ከሁሉ ምን አለች? አብልጣ ሰጠች። እግዚአብሔር በምን ደስ ይለዋል? በእምነት ደስ ይለዋል። እግዚአብሔርን ስታምኑ ምን አይነት እምነት? የዘላለም ሕይወት ይሰጠኛል ብቻ ነው የሚታመነው? እግዚአብሔርን ስታምኑ በሰማይ መኖሪያ ያዘጋጅልኛል ብቻ ነው? እውነት ነው፣ እግዚአብሔር በሰማይ መኖሪያ ያዘጋጅቷል። እውነት ነው፣ እግዚአብሔር ሰማያዊ ሕይወት እንድትካፈሉ ራሱን መስዋዕት አድርጓል። በሰማይ መኖሪያ፣ በሰማይ ዘላለማዊ ሕይወት እንድታገኙ አድርጓል። ዘላለማዊ ሕይወት በውስጣችሁ እንዲኖር አድርጓል። እግዚአብሔር ግን በምድር ስለምትኖሩት ሕይወትስ እግዚአብሔር guarantee የለውም? አይታመንም? ለምንድነው ጌታ ታዲያ ምን እንለብሳለን፣ ምን እንጠጣለን፣ ነገስ ምን ይሆናል ብላችሁ አትጨነቁ፣ በሰማይ አባት አላችሁ ያለው? ስለ ምድራዊ ነው? ስለ ሰማይ? ስለ ምድር ነው የሚያወራው። የእግዚአብሔር አቅርቦቱ ስለ መግባት የተጠየቀው ምንድን ነው? እምነት ነው። Listen to me።